መሰረት፣ ገና ስምሽን ስጠራው የሀገራችን የመሰረተ ልማት አውታሮች ዝርጋታ የደረሱበትን የላቀ ደረጃ እያስታወስኩ ልቤ ሐሴት ታደርጋለች። በዚህ ጊዜ እንኳንስና ከእርሷ ከስሟ ፍቅር ቢይዘኝ ምን ይገርማል ስላስባለሁኝ። መሲ፣ ከሁሉ አስቀድሜ አንቺን የፈለግኩሽ ለጊዜያዊ ማሳለጫ ሳይሆን ቀጣይነት ላለው ፍቅር መሆኑን ልገልጽልሽ እወዳለሁ። የኔ ቆንጆ፣ ከመሬት ተነስቼ እንደማንም ጎረምሳ ዳሌሽን፣ ጸጉርሽንና ጎጠጎጥሽን አይቼ ብቻ የወደድኩሽ አይምሰልሽ። እንዲያ ስል ደግሞ አካላዊ ውበትሽ አይማርከኝም ለማለት አይደለም። አይኖችሽ ውስጥ ቅንነት፣ ታማኝነት፣ ግልጽነት፣ ተጠያቂነት፣ በስልጣን ያላግባብ አለመበልጸግ፣ በአጠቃላይ አስሩም የሥነ ምግባር መርሆዎች ይነበቡበታል። የጥርሶችሽ አቀማመጥና አደራደር በሀገራችን ያለውን የብሔር ብሔረሰብና ሕዝቦች በመፈቃቀድና በመቻቻል እንዲሁም በእኩልነት አብሮ መኖርን ይመስላል። ገበያ ተኮር በሆነው ግብርናችን የሚመረተው በማዳበሪያ ብቻ ሳይሆን በግብርና ኤክስቴንሽን ባለሙያዎች ልዩ እገዛ በቅሎ የሚዘናፈለውን የምርጥ ዘር ሰብልን በኢትዮጵያ ቴሌቪዥን የተከታተለ ሰው ጸጉርሽን ሲመለከት የት ነው የማውቀው ብሎ ግር ሳይለው አይቀርም። አንድ ናቸዋ። ጡቶችሽ የሽብር ጥቃትና ሕገ መንግስታዊውን ስርዓት ለማፍረስ የሚሞክሩ የጎዳና ላይ ነውጠኞችን ለመከላከል ዘብ እንደቆመ መንታ ፌዴራል ፖሊሶች ቀጥ ብለው ላያቸው ካሁን አሁን ተኮሱ የሚል ድንጋጤ ይፈጥራሉ። የኔ ቆንጆ፣ ምንም እንኳን የወገብሽ ቅጥነት ከሙስና ጽድት ብሎ አንድም ቀን ተገምግሞ እንደማያውቅ ባለስልጣን ቢሆንም ዳሌሽን ልብ ብሎ ላስተዋለው ግን የሀገራችን ኢኮኖሚ የደረሰበትን የላቀ ደረጃ ማስታወሱ አይቀርም። የቁመትሽ ሎጋነት በኮከብ ያሸበረቀውን የፌዴራሉን ሰንደቅ ያሰቅላል። እመቤቴ፣ ከላይ ከተገለጸው አካላዊ ውበትሽ በላይ ግን እኔን እጅግ የማረከኝ ዕውቀትሽና የውስጥ ውበትሽ ነው። ሁኔታሽን በተለያዩ የግምገማ ሂስና ግለ ሂስ መድረኮች በነበረሽ ንቁ ተሳትፎ በመከታተሌ የላቀ ዕውቀት እንዳለሽ ለመረዳት ችያለሁ። እንደ ሻዕቢያ ሬዲዮ አጋነንክ ባትይኝ ዕውቀትሽ ከሲቪል ሰርቪስ ኮሌጅ ምሁር ይስተካከላል። አውቃለሁ የኔ ፍቅር፣ ይህ አይነቱ ችሎታ ልክ እንደ ዲሞክራሲ በአንድ ጀንበር የሚመጣ አይደለም፣ ወይም ደግሞ በተፈጥሮ ዝም ብሎ የሚሰጥ ጸጋም አይመስለኝም። ይልቅስ ልማታዊ ባለሀብት የሆኑት ቤተሰቦችሽ ከማርና ወተት በተጨማሪ በመልካም አስተዳደርና ስነ ምግባር ኮትኩተው ስላሳደጉሽ ነው። ውዴ፣ አንዳንዶች ስለ እኔ ያልተጨበጠ ወሬ በማውራት በልብሽ ውስጥ የጥላቻ ፖለቲካ እያቆሩ በእኔ በአፍቃሪሽ ላይ እንድትነሳሽ ሊያደርጉሽ ይችላሉ። በፍጹም እንዳሰሚያቸው። እርግጥ ነው እነዚህ ሐሰተኞች በዕለት ወሬ ተፈቃሪን በአፍቃሪ ላይ ላመጽ በማነሳሳት ወንጀል እከሳቸዋለሁ። ከዛ በኋላ ጉዳዩ የፍርድ ቤት ይሆናል። ይህ አይነቱ ክስ ዋዛ አይምሰልሽ። ልብ አድርጊ፣ እኔ የመንግስት ካድሬ ነኝ። የመንግስት ብቻ ሳይሆን የመረጠኝም ሕዝብ አገልጋይ ነኝ። እንዲህ ያለውን ሰው ስም ማጥፋት ታዲያ የመንግስትን ስም ከማጥፋት በምን ይለያል? የመንግስትን ስም ማጥፋት ደግሞ ከሀገር ክህደት ወንጀል ምን ይለየዋል? ምንም የኔ ቆንጆ፣ የኔ ወለላ፣ ያው ነው። እናም ስለኔ የሐሰት ወሬ በማውራት በአመፅ እንድትነሳሽብኝ ያደረጉት ግለሰቦች በሀገር ክህደት ሲከሰሱ ሽማግሌ ካልደረሰላቸው በስተቀር የሞት ቅጣት ያስፈረድባቸዋል። በእርግጥ በሽማግሌዎች ብርቱ ጥረትና በመንግስታችን መሐሪነት የተነሳ ይቅርታውን ሊያገኙ ይችላሉ። ቢሆንም ግን ይሄ በአገሪቱ ምን ያህል የሕግ የበላይነት እንደሰፈነ የሚያመላክት ነው። እና እነዚህ ሐሰተኞች ባይቀጡ እንኳ የሕግ የበላይነት ሰፍኖ ማየታችን በራሱ ለእኛ ትልቅ ድል ነው። ውዴ፣ ፍቅር ማለት በመፈቃቀድ ላይ የተመሰረተ የጋራ የምክክር መድረክ ነው። እናም ይህንን መድረክ በጋራ መስርተን ዘላቂነት ያለው የፍቅር ቀይጠማን እንድንቀነጣጠስ ስል ጥሪዬን አቀርብልሻለሁ። ከኔ ጋር አብሮ በመኖር የምናስመዘግበው ፈጣን የፍቅር እድገት ለጎረቤቶችና የእኛን መልካም ለሚመኙ ሁሉ ታላቅ ደስታ እንደሚሆን አልጠራጠርም። ይገርምሻል ውዴ፣ እንኳንስ አብረን መኖር ጀምረን ይቅርና እንዲሁ በሩቁ ስላንቺ በማስብበት ቅጽበት እንኳን ፍቅርሽ በልቤ ውስጥ ያስመዘገበው እድገት ገና ያየሁሽ ጊዜ ከነበረው ጋር ሲነጻጸር ወደ 11.2% ይደርሳል። የኔ ቆንጆ፣ ከዚህ በፊት እንኳንስ ፍቅርና ምንም ነገር ይገባበታል ተብሎ የማይታሰብበትን የልቤን ገጠራማ አካባቢዎች ሁሉ የፍቅርሽ ሽፋን ከ100% በላይ አዳርሶታል።
ይሄ ለእኔና የኔን መልካም ለሚመኙ ወዳጆቼ በሙሉ ጥሩ ዜና ነው። ስለሆነም የኔ ፍቅር፣ ጊዜ ማጥፋት ሳያስፈልግ እንደ ፓርላማ ለተከበሩት ወዳጆችሽ አሉ የተባሉ የሀገር ሽማግሌዎችን ልኬ ያለምንም ቅድመ ሁኔታ አብረን መኖር መጀመር አለብን። ውዴ፣ ይህንን መልእክት ስልክልሽ ልብሽን በመሰረታዊ የአሰራር ሂደት ለውጥ ወይም BPR አሰልጠነሽ የተቀላጠፈ የፍቅር አገልግሎት እንደምትሰጭኝ በመተማመን ነው። ከሰላምታ ጋር ልማታዊ አፍቃሪሽ ነኝ።